ክብር ለእግዚአብሔር ይሁን።
አሜን።
በዚህ በአንድ ሰዓት ውስጥ በደንብ አድርጌ ቀጥላለሁ። ርዕሱ አንድን አካባቢ በወንጌል እንዴት እንወርሳለን፣ አንድን ማህበረሰብ በወንጌል ያልተደረሰው ማህበረሰብ እንዴት እንደርሳለን በሚለው በመጀመሪያ መሰረታዊ ግንዛቤ ያስፈልገናል አልኩኝና የመጀመሪያው ጥናታዊ ግንዛቤ ነው አለን። አንድ ስራ ለመጀመር ወይም ደግሞ ውጊያ ለመቀጠል ምን ያስፈልጋል? ጥናት ያስፈልጋል አለን። ነህምያንም ኢያሱንም እንደ ምሳሌ ጠቅሰናል። ከዚያ በኋላ በጥናታችን ውስጥ ማካተት ያለብን የማህበረሰቡን ወይም የጎሳውን ስም፣ አካባቢ፣ ቋንቋ ማጥናት አለብን ብለናል። ሌላው የህዝቡን ታሪካዊ አመጣጥ፣ ባህሉን ማወቅ አስፈላጊ ነው። በጥናታችን ውስጥ የህዝብ ብዛት በግምት መያዝ አለብን። የህዝቡን የሙያ ወይም የኑሮና የስራ መስክ ስብጥር ማወቅ ጠቃሚ ይሆናል። በዓላት፣ የጊዜ አጠቃቀማቸውን መለየት እንደዚሁ። ሌላ የሚለዩበት የተለየ ባህሪ አላቸው ያ ማህበረሰብ በአንድነት የሚታወቁበት ወይም ደግሞ የሚያመልኩት አምልኮ መለየት ያስፈልጋል። በአካባቢ ያለ ገዢ መንፈስ ስሙን፣ አሰራሩን፣ ቦታውን መለየት አለብን። የህዝቡን ትልቅ ፍላጎት ማወቅ አለብን። በመጽሐፍ ቅዱስ የሚከለከል ባህላዊ ልምድ አላቸው ወይ የሚለውን ማጥናትም አለብን። ከዚያ ደግሞ በቀላሉ ሊደርሳቸው የሚችለው ማን እንደሆነና የወንጌል ስርጭት ስልቱ ምን መሆን እንዳለበት መለየት አለብን። የሚወዱትና የሚጠሉትን መለየት አለብን። በአካባቢያችን ከራእያችን ጋር አብረው ሊቆሙ የሚችሉትን ማወቅ አለብን ብለናል። በዚህ በጥናታዊ ግንዛቤ። በመንፈሳዊ ግንዛቤ ውስጥ እግዚአብሔር ዓለምን ወዶ እርቅ እንዳደረገ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ታገኛላችሁ። ያለ ክርስቶስ ደህንነት እንደሌለ ማቴዎስ 16:16 ማየት ትችላላችሁ። ኢየሱስ እሱ ክርስቶስ እንደሆነ ማወቅ መሰረታዊ የወንጌል መልእክት እንደሆነ፣ ሌላው ቤተክርስቲያን ለወንጌል ስራ እንደተጠራች ይህንም እንደዚሁ የገሃነም ደጆች እንደማይችሏት መጽሐፍ ቅዱስ ይመሰክርልናል። ቤተክርስቲያን ተልእኮዋን ካልተወጣች ነፍሳት እንደሚሞቱ ካልሰሙ መዳን ስለሌለ ይሄ ሮሜ 10:15 ላይ መላክ እንዳለበት፣ ሰባኪ መላክ እንዳለበት ያስገነዝበናል። ቤተክርስቲያን የተሰጣት ስልጣን ታላቅ መሆኑን ደግሞ በሉቃስ 10 ላይ ስትሄዱ ታገኛላችሁ። ከሰይጣን ጋር ያለን ጦርነት የማያቋርጥ መሆኑን ኤፌሶን ምዕራፍ 6 ከ12 ጀምሮ በማንበብ ልትረዱ ትችላላችሁ። አሁን ለጌታ ለመማረክ ያሰብነውን አካባቢ መከለል የሚለው ነው የምንቀጥለው። መከለል ምክንያቱም ካነሳነው ጥናት ወይም ደግሞ ካገኘነው ጥናታዊና መንፈሳዊ ግንዛቤ በመነሳት እኛ ልንወርሰው የሚገባው ልንደርስበት የሚገባውን አካባቢ መሰረት በማድረግ መከለል መቻል አለብን። ጸሎታችንም ስብከታችንም ስርጭታችንም በዛው አካባቢ ነው ሊሆን የሚገባው። ጸሎታችንም ማተኮር ያለበት ያ ነው መሆን የሚገባው። ለምሳሌ አንድ የወንጌል አገልጋይ ሐመር ማህበረሰብ ውስጥ ገብቶ ከሆነ የሐመር ማህበረሰብን ነው በህሊናው በጸሎቱም በስትራቴጂውም የሚያስበው እሱን ነው። ሐመር እንዲደርስ የተላከ ሰው ስለ ዳሰነች ወይም ደግሞ ሌላ ስለ ሙርሲ ወይም ደግሞ ስለ ጉራጌው ስለ ሌላው አይደለም ማሰብ ያለበት። የተላከው የሐመር ማህበረሰብ ነው። በጥናት ውስጥ አግኝቶታል። ስለዚህ ያን የሐመር ማህበረሰብ እንደሚወርስ በእምነት ያያል። እንደገና ደግሞ ጸሎቱም እዚያ ላይ ነው። ሁሉም ነገሩ እዚያ ላይ invest የሚያደርገው ምክንያቱም የሚያተኩርበት ነገር ያ ማህበረሰብ ነው። እግዚአብሔር ደግሞ የላከው ያን ማህበረሰብ ለመድረስ ነው። ያን ማህበረሰብ በሚያስብበት ጊዜ የሚያተኩርባቸው ቦታዎች አሉ። ለምሳሌ የጠንቋዩ ሰፈር ካለ ትልቅ ትኩረት የሚሰጥበት ነው። ተግዳሮት የሚያስነሱ ሰዎች ካሉ ትኩረት ይሰጥበታል። የባዕድ አምልኮ ካለ ትኩረት ይሰጥበታል። እንደገና የአካባቢውን አመጣጥ በጥናቱ ስላገኘ ነው። ምናልባት ንስሐ የሚያስገባ ነገር ካለ ንስሐ በመግባት የዛን ማህበረሰብ በደልና መርገም ማንሳት ይችላል። አንድ ጊዜ አንድ ከተማ ጸለይንና መንፈስ ቅዱስ ወደዛ ከተማ ሂዶ አለ። በዛ ከተማ ውስጥ ገባ። መንፈስ ቅዱስን ምሪት መስማት ማዳመጥ ዋና መሰረታዊ ነገር ነው።
እዛ የጸለይን እያለን መንፈስ ቅዱስ አንድ ነገር ገለጠ። ምንድን ነው የገለጠው? ድሮ ድሮ በኃይለ ሥላሴ ዘመን ከዚያም በፊት በዛ ወንዝ ዳር ፈረንጆች ሳይቀሩ ብልታቸው ተቆርጧል። ብዙ ሰዎች ማንነታቸውን አጥተዋል። እና ከዚያ ደም የተነሳ የአካባቢ ምንም መልማት አልቻለም። ትልቅ መርገም በዚያ ውስጥ አለ። ይሄን እግዚአብሔር ይሄን እየገለጠ እያለ አብሮን የሚጸልይ አንድ መጋቢ የዛው አካባቢ ሰው ነበርና ተነስቶ ኡ ብሎ ጮኸ። እኛም ደነገጥን፣ ምን ሆኖ ነው ብለን። ይሄንን አባቴ ይነግረኝ ነበር፣ ይሄን ታሪክ እግዚአብሔር ነው የገለጠው። ይሄ ሁልጊዜ በፀሐይ ነው፣ ልምላሜ የለም፣ ህዝቡ ችግር ላይ ነው ያለው። ስለዚህ ይሄንን መርገም ዛሬ ህዝቤን ወክዬ ጸልያለሁ፣ እግዚአብሔርም ይሰማኛል፣ አብራችሁ ከኔ ጋር ጩኹ አለ። ታላቅ ጸሎት አደረግን። ታላቅ ጸሎት፣ ጥብቅ ጸሎት አደረግን። ከዛ እግዚአብሔር ምሕረት አደረገ። ያ አካባቢ ዛሬ በአበባ እርሻ፣ በተለያዩ በፍራፍሬ እርሻ በሙሉ የተሞላና ለምለም ነው። እግዚአብሔር ይመስገን። አንድ ሚስዮናዊ በአንድ አካባቢ ሲገባ የምድሪቷንም የማህበረሰብ ውስጥ የነበረ መርገም ታሪካዊ አመጣጥ አለው። ሁሉ እኛ የማናውቀው በአባቶቻችን በቅድመ አያቶቻችን የተሰራ ክፉ ነገር አለ። ያን በጥናት ውስጥ ባገኘነው መሰረት ያን ህዝብ ይዘን ለዚያ ህዝብ ልንጮህና ልንማልድ ከእግዚአብሔር ይቅርታን በረከት ልንጠይቅ ያስፈልጋል ማለት ነው። ይሄ ዋና ነገር ነው። እንደ ቀላል ነገር አናየው እና ክልላችሁ ያ ነው። ያን ነው የምታዩት። ማየት ዋና ነገር ነው። ምክንያቱም የምታዩት በእምነት ነው። የምታዩት በመንፈሳዊ ዓለም ነው። አሁን ምን ታያለህ ብትሉኝ እኔ የማገለግለው እያየሁ ነው። አንድ ነገር አያለሁ። እግዚአብሔር የተቀባ ትውልድ፣ ኃያል ትውልድ አስነስቷል። ያስነሳልም አስነስቷል። ይሄ የሚነሳ ትውልድ በሰው ፊት እውቅና የለውም። በሰው ፊት ስም የለውም። ደግሞ ለራሱ የማይኖር ለክርስቶስ ወንጌል የሚኖር ህዝብ ነው። እነዚህ ኃያላን ነው የምላቸው። እነዚህ ኃያላን በዓይናቸው ፊት መናፍስት አይቆምም። በአንደበታቸው የሚወጣው ቃል ይተክላል፣ ደግሞም ይነቅላል። እጆቻቸው ላይ ትልቅ ፈውስና በረከት አለ። ይሄ ትውልድ የአባቶችን ማህፀን አይረግጥም። አባቶችን ያከብራል፣ ደግሞ ውለታም ይመልሳል። በዚህ ትውልድ እግዚአብሔር በበቀል ይነሳል በዚች ምድር ላይ። ይሄ ትውልድ አሰልጣኞች ይኖሩታል፣ አዝማቾች ይኖሩታል። እሱም ደግሞ በእግዚአብሔር ኃይልና ተአምራት ይገለጣል። ይሄ በምድሪቱ ብቻ ሁሉ የሚሆን ነው። ይሄን እያየሁ ነው የማገለግለው፣ ዝም ብዬ አይደለም። ይሄ ሰራዊት ቀላል ሰራዊት አይደለም። እግዚአብሔር አምላክ ለዚች ምድር የገባውን የተስፋ ቃል የሚፈጽምበት ትልቅ ሰራዊት ነው። ይሄ ሰራዊት በሰው ስርዓት አይያዝም፣ በሰው ሕግ አይያዝም፣ በሰው ወግ አይያዝም፣ በሰው ልማድ አይያዝም። መሪው መንፈስ ቅዱስ ብቻ ነው የሚሆነው። ይሄ አሁንም እየተነሳ ነው ያለው። ይሄ ሰራዊት እዚህ ብቻ የሚነሳ ሳይሆን ይሄ ኢትዮጵያ ዲያስፖራ በውጭ ያለው ሁሉ የተበተነው ሁሉ እግዚአብሔር አምላክ በዚህ ቅባት ያገኛቸዋል።
አሜን።
ባሉበት አገር ላይ በጅቡቲ ያሉ በጅቡቲ፣ በኡጋንዳ ያሉ ኡጋንዳ፣ በዱባይ ያሉ በዱባይ፣ ባሉበት ማህበረሰብ እግዚአብሔር ስለሚገልጣቸው ለዛ ማህበረሰብ ሁሉ ፈውስ ይሆናሉ።
አሜን።
በዚህም ጊዜ የኢትዮጵያ መታወቂያ በዓለም ሁሉ ወንጌል ይሆናል።
አሜን።
እንደተናቅን አንቀጥልም። በእግዚአብሔር በወንጌል ኃይል የምትከበር አገር ነው የምትሆነው።
አሜን።
እነዚህ ኃያላን በሚነሱ ጊዜ በከተማ ያሉ አለቆችን፣ ስልጣናትና ኃይላትን ስራቸውን በሚያፈርሱ ጊዜ እግዚአብሔር ሕዝቡንም ከተማውንም ምድሪቱንም በእጃችን ይሰጠናል።
አሜን።
ይሄ ሩቅ አይደለም፣ እግዚአብሔር ያደርገዋል።
አሜን።
ይሄ በሚሆንበት ጊዜ በኢትዮጵያ ከርሰ ምድር ውስጥ ያለ ሀብት ሁሉ ይወጣል።
አሜን።
በእግዚአብሔር ቃል ላይ እንደተናገረ ከዘንዶ እንደሚተፋ
አሜን።
የኢትዮጵያ ሕዝብ ጥጋብ ይሆንለታል እንጂ ረሃብ አይሆንበትም።
አሜን።
አሁን በእኛ ጊዜ ስናይ ከባድ ነው አይደለም? ነገር ግን የሚመጣው እጅግ በጣም ቀላል።
አሜን።
ምድሪቷ የምትበለጽግበት፣ ከተሞች ሁሉ ውበት የሚያገኙበት፣ እግዚአብሔር በድንቅና በተአምራት ይችን ሀገር በአፍሪካም አንደኛ በሁሉም ሀገር አንደኛ አድርጎ የወንጌል አስነሳሽ ያደርጋታል።
አሜን።
ይሄንን እያየሁ የማገለግለው እኔም ስለተናገረኝ ነው። ደግሞ ደስ የሚለኝ በብዙ ነቢያቶች ሲናገር ሰማሁ። በብዙ ነቢያቶች ሲነገር ሰምቻለሁ። በብዙ አባቶች ሲነገር ሰምቻለሁ። ከ13 ዓመት በፊት ነው እግዚአብሔር ይህን የነገረኝ፣ ከነመሪ ጥቅሱም ያገኘሁት። ስለዚህ በእምነት ይሄን ሁል ጊዜ አያለሁ። ታውቃላችሁ፣ ስምዖን ለእስራኤል አንድ መስፍን እንደሚመጣ ይጠባበቅ ነበር። ከዛ በኋላ ሲሰጡት ምን አለ?
ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳን አይተዋልና።
ከዚህ በኋላ ምን አለኝ? ባሪያህን
በሰላም።
ይሄን አይቼ ነው ወደ ጌታ የምሄደው።
አሜን።
ምክንያቱም ያየሁትን እግዚአብሔር እንዳሳየኝ እንደሚፈጽመው አውቃለሁ።
አሜን።
ስም አለኝ ዝና የለኝም ብዬ አላስብም። አንድ ነገር አምናለሁ። በጌዴዎን ታሪክን ከለወጠ፣ በሙሴ ታሪክን ከለወጠ፣ በኢያሱ ታሪክን ከለወጠ፣ በአንድ ሰው እግዚአብሔር ለአንድ nation እንደሚበቃ አምናለሁ። ይሄ ትልቅ እምነት አለኝ። አንድ ሰው ለአንድ nation በቂ ነው፣ በቂ ነው። እግዚአብሔር ብቻ ይምጣ ይናገር እንጂ ይሄንን የጎፋንና የቄራን አጠቃላይ ለመዋጀት አንድ ነብይ ሸዋንግዛው በቂ ነው።
አሜን።
ምንም ምክንያቱም የምሰራው በእኔ ብርታት ሳይሆን በእግዚአብሔር ብርታት ነው።
አሜን።
በእኔ ውስጥ የሚገለጠው የእግዚአብሔር ጸጋ፣ የእግዚአብሔር ኃይል፣ የእግዚአብሔር ብርታት እንጂ ከእኔ ምንም ነገር የለም። ከእኔ እንዳለ የምቆጥር ከሆነ አይቻልም። ግን ታማኙ አምላክ እንደተናገረ የሚፈጽም የማይዋሽ አምላክ መሆኑን እስካመንኩ ድረስ ግን ይሄ ይሆናል።
አሜን።
በኢትዮጵያ ውስጥ ያሉ እነዚህ ሐሰተኛ የሆኑ ትምህርቶች፣ እነዚህ አምልኮች፣ አጸዶች፣ አጋንንታ የሆኑ በየክልሉ ስም ተሰጥቷቸው እውቅና ተሰጥቷቸው የሚመለኩ ሳይቀሩ ስራቸው ይፈርሳል።
አሜን።
እውነት ነው። ይሄንን እናንተ በሕይወት ታዩታላችሁ።
አሜን።
አይዘልቅም።
አሜን።
በእነሱ ምክንያት ነው አንድ የሆነው ህዝብ የተበተነው። ሰው እንዳይመስላችሁ። እኔ በኃይለ ሥላሴም ጊዜ ነበርኩ። አባቴ ሌላ ማህበረሰብ ነው፣ እናቴ ሌላ ማህበረሰብ ነች። የነበራቸው ፍቅር ልዩ ነው። እኔ ሌላ ማህበረሰብ ነኝ፣ ባለቤቴ ሌላ ማህበረሰብ ነች። አሁንም ያለን ፍቅር ልዩ ነው። ይሄንን ዘርያ መጥቶ የበታተነው ሰይጣን ነው። ሰይጣን ነው። ሰይጣን ነው። እያንዳንዱ ማህበረሰብ የራሱ ቋንቋ፣ የራሱ ማንነት፣ የራሱ ምን ሊከበርለት፣ ይሄ መጽሐፍ ቅዱስም የሚያረጋግጠው ነው። አለመከበሩም ልክ አይደለም። ግን በመከበሩ ምክንያት ልንለያይ አይገባም። እኛ ደግሞ በክርስቶስ አንድ ነን። የምንተዋወቀው በክርስቶስ ነው።
አሜን።
ይሄ የለያየን ነገር እንደ አቧራ ይበናል።
አሜን።
መታሰቢያም አይኖረው።
አሜን።
ብትፈልጉትም አታገኙትም።
አሜን።
ኢትዮጵያ አንድ ነው የምትሆነው።
አሜን።
የነበረው ክብሯን ያ ውርደቷን በክብር እግዚአብሔር ይመልስላታል።
አሜን።
ይሄን ባለ አላገለግልም። ከሰዎችም ጋር ስጫወት ከታላላቆችም ጋር ስጫወት የማሳየው ይሄን ነው። የሚቀጥለው እንትን ያለን ማን ነው? ኮልፌ ላይ ያለን፣ ኮልፌ አይደለም፣ በዚህ በሀያት ጋር ነው፣ ኮተቤ እዚህ ያለን። በሚቀጥለው ደግሞ እንደዚሁ ሌላ ቦታ አለን፣ እዚሁ አዲስ አበባ ውስጥ የምናውጅ ይህን አዋጅ ነው። አሰልጣኞች አሉ፣ አዝማቾች አሉ፣ ሀያላን አሉ።
አሜን።
በእነሱ ይለውጣል። ስለዚህ እናንተም አንድ መንደር ውስጥ ሆናችሁ ስታገለግሉ፣ አንድ ከተማ ሆናችሁ ስታገለግሉ ምን አይታችሁ ነው? ያን ማህበረሰብ እግዚአብሔር አሳልፎ እንደሚሰጣችሁ ማየት አለባችሁ። እምነት ያያል። የማያይ እምነት እምነት አይደለም ባጭሩ። ምክንያቱም ዕብራውያን 11:1 ተመልከቱ። እምነት ተስፋ ስለምናደርገው ነገር ሁሉ ምን የሚያደርግ ነው? የሚያረጋግጥልን ነው። እምነት ያያል። እምነት ያያል። ማስረጃ ብዙ አለኝ። አንዱ ብቻ ልውሰድላችሁ። ኤልያስን ልውሰድላችሁ። ዝናብ ወቅት በነበረ ጊዜ ጭንቅላቱን በእግሮቹ መካከል አድርጎ ይጸልይ ነበር። እየጸለየ እያለ ዝናብ ሲመጣ አየ። ባሪያውን ተመልከት አለው። ሄዶ ሲመለከት የለም። ሮጦ መጣና ኧረ ጌታዬ ምንም የለም አለ። No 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 አለ፣ እየዘነበ ነው። እሱ በጭንቅላቱ ዝናብ ሲዘንብ ያያል፣ ሻወር ሲያደርግ ያያል። ያኛው ግን አላየም። እምነት አእምሯችሁ ውስጥ፣ እምነት በመንፈሳዊ ዓለም ውስጥ ሊሆን ያለውን ነገር ያሳያቸዋል። ሰው አያየውም፣ እናንተ ግን ታዩታላችሁ። አሁን እኔ ይሄ እንዲህ እንዲህ ብዬ ነገርኳቸዋል የማየውን። ይሄን እኮ ብዙ ሰዎች እኮ የጉረኛ ዝም ብሎ ነው እንትን የሚለው፣ ሀገራችን በዚህ ሁኔታ አይደለም እንዴ እያለ ላያምን ይችላል። እኔ አይቼ ነው የምናገረው። የባለ ራእይ ችግሩ ምን እንደሆነ ልንገራችሁ። ይሄን አሁን ያየዋል፣ እሱ አይቶታል፣ ሰው ግን አላየውም። ለሰው ቢነግር ሰዎች አይገባቸውም። እግዚአብሔር ሰው እስካልሰጠው ድረስ የባለ ራእይ ችግሩ ይሄ ነው። እሱ ያየውን ሰዎች ሊያዩለት አይችሉም። እግዚአብሔር የሚያዩ ሰዎችን ከዙሪያው ካላሰለፈለት በስተቀር። እያያችሁ ከዚያ በኋላ አሁንም መጣ፣ የለም ዝናብ አለው፣ አለ። አሁንም መጣ፣ ዝናብ አለ። መጨረሻ ላይ መጣና አዎ አንድ ምንድን እጅ የምታክል ነች ምናምን ደመና የምታክል ምናምን ምናምን አለው። ዝናቡ መጣ አልመጣም? መጣ። ታየዋለህ። እምነት እንድትናገርም ያደርግሃል። እምነት አመንኩ ተናገርኩ አላለም እንዴ ጳውሎስ? በቃ በድፍረት ነው የምናገረው። እኔ አሁን አትናገር ራእይን ይሰርቁብሃል ይሉኛል። እኔ የሚሰረቅ ራእይ የለኝም የለኝም። እኔ ያላመጣሁት እንዴት ይሰርቀኛል? የእጅ ጥበብ ስራ አይደል? እንዴት ይሰርቀኛል? ይሄ እኮ ከመለኮት በእኔ ሊፈጽም እግዚአብሔር ምሎ ለእኔ ሰጠኝ። ኮርጆ የት ሊያደርሰው ይችላል? የትም አያደርሰውም። አንዳንድ ሰዎች ይወስዱና ወዲያው ይገሉታል፣ ይሞትባቸዋል። አንዳንድ ሰዎች ይጨነግፍባቸዋል። አንዳንድ ሰዎች ይዘረፍባቸዋል። እኔ የሚዘረፍ የሚጨነግፍ ራእይ እግዚአብሔር አልሰጠኝም። እኔ አላመጣሁትም። ራሱ ባላሰብኩት ሰዓት ባልፈለግኩት ሰዓት ያመጣው ራሱ እግዚአብሔር ነው። በእኔ ጉልበት የሚፈጸም አንድም ነገር የለም። በእኔ እውቀት፣ በእኔ ብልጠት፣ በእኔ ሀብት የሚፈጸም ምንም ነገር የለም። ሁሉ በሱ ነው። ሁሉም ለእርሱ ነው። ሁሉም ከእርሱ ነው። ስለዚህ ያንን ያላችሁበትን ማህበረሰብ እባካችሁ በእምነት ውረሱት። መጀመሪያ በእምነት ነው የሚወረሰው። በእምነት ያልወረስከውን ልትወርሰው አትችልም። ይህን ኢያሪኮን ማሰብ ትችላላችሁ። እንዴት እንትን እንደተባለ የዮርዳኖስ ባህር እንዴት እንደተከፈለ ታውቃላችሁ። አስቀድሞ ነው የተናገረው የእግዚአብሔር ሰው። ግን ለእንደዚህ አይነት እምነት ጠንቅ የሆኑ ነገሮች አሉ። እነዚህን ዝም ብዬ ልንገራችሁ። አንደኛው መንፈሳዊ ንዝላልነት ነው። የነፍሳት ሸክም ሳይኖረን ወደ ወንጌል ተልእኮ ገብተን ከሆነ ይሄ እምነት በውስጣችን ሊፈጠር አይችልም። ሌላው መለያየት፣ መከፋፈል ነው። በቤተ ክርስቲያን ክፍፍል ካለ፣ በአገልጋዮች መካከል ክፍፍል ካለ ያን ማየት አትችልም። ምክንያቱም እግዚአብሔር አይዋሽም። እንዲህ ይላል፣ እርስ በርሳችሁ ስትጠላለፉ እንዳትጠፋፉ ይላል። ስትጠላለፍ እንኳን ትልቁ ልታየው ቀርቶ እዛው እየተጠላለፈ እዛው እየጠፋ ነው የምትሄደው። እርስ በርሷ የምትለያይ መንግስት አትጸናም ነው የሚለው አይደለም። እንኳን አንተ የገሃነም ደጆች የማይችሏት ቤተክርስቲያን ልትመራ አደጋ ውስጥ ነው የምትገባው። ይሄ መከፋፈል፣ ለአንድነት ዋጋ አለመክፈል፣ የአንድነትን የመንፈስን ማሰር ያለመጠበቅ ምን አለ ምን በሉ አለ ትጉ ትጉ። ለስራ ብቻ አይደለም መትጋት ያስፈልጋል። ለአንድነት መትጋት ቀላል እንዳይመስላችሁ ትልቅ ዋጋ ያስከፍላል።
ለምን ክፉ በሚያደርግላችሁ በጎ መመለስ፣ በልበ ሰፊነት ሰውየውን መቀበል። ዳዊት ሳኦልን መግደል ይችል አልነበረም እንዴ? ይችል ነበር። ለምን እንዳልገደለው ሲናገር ልቤን ባሰፋኸው ጊዜ አለ በትእዛዝ መንገድ ሮጥሁ አለ። በቃ እግዚአብሔርም እንደ ልቤ አለው። በእግዚአብሔር መንገድ ለመሮጥ፣ ለመሄድ፣ ሐሳቡን ለመፈጸም፣ የድነት መዳን ምክንያት ለመሆን፣ ሰዎች ክርስቶስ እንዲመስሉ አገልግሎታችን ለማጠናከር ከፈለግን ሌላ መንገድ የለውም። ህብረታችን ማጠናከር ነው። ለመንፈስ አንድነት ዋጋ መክፈል ነው። አንዳንድ አማኞች አሉ ለእርቅ እንኳን ልባቸውን የማይከፍቱ፣ በጥላቻ የተሞሉ፣ ግን ወንጌልን ይዘው ይሄዳሉ። አጋንንት ነው በውስጣቸው ያለው፣ demons ነው። ምን ጥያቄ አለው? ጥላቻ ይዞ መንፈስ ቅዱስ በአንተ ውስጥ አይደለም። የጥላቻ መንፈስ አይደለም የያዝነው፣ የፍቅር መንፈስ ነው። በቃ የትህትና መንፈስ ነው። የገርነት መንፈስ ነው። የማስታረቅ ቃል የተሰጠን ነን። ይሄ ሁሉ ሆነን እያለን እኛ በእግዚአብሔር ቤት ውስጥ የምናመሰቃቅል ከሆነ መጀመሪያ አዲስ ፍጥረት መሆናችንን መጠየቅ አለብን። የእግዚአብሔር ቤተ መቅደስ ሆነን ስለ ራሴ ክብር አይደለም። እንቆቅልሽ እኮ አለ። ለማሸነፍ ከፈለግ ተሸነፍ። መንገዱ ይሄ ነው። በማሸነፍ አታሸንፍም። ሌላው ስንፍና ነው። በጸሎት አለመትጋት። ለእምነት እምነት እንዳይኖረን ትልቁ በሽታ ለጸሎት አለመትጋት፣ ስንፍና፣ ስንፍና። ሌላው አለማወቅ፣ የተከለለውን አካባቢ አውቆ ተገንዝቦ አጥንቶ አለማድረግ፣ በገጠመ ብቻ ያለ ዕቅድና ስልት መጓዝ። ሐዋርያቶች መንፈስ ቅዱስን ይሰማሉ፣ ዕቅድ ነበራቸው፣ ስልት ነበራቸው። በዘፈቀደ አይሰራም ወንጌል፣ በመንፈስ ቅዱስ ምሪት ነው የሚሰራው። መንፈስ ቅዱስ ሳይመራቸው ሰው ቤት ገብተው ዱቄት መስለው የወጡ ወንድሞችን አውቃለሁ። በቦክስ ነፍተው ነፍተው ጥለዋቸው ያለ ምሪት ሄደው፣ ያለ ምሪት። አንድ ተይ ያልናት፣ ተይ ተይ ያልናት፣ ሁልጊዜ ሰብ ጠባብ ሱሪ ነው የምታደርገው በሰው ሀገር፣ ተይ እባክሽ እንላታለን። ለእናንተ መናገር አሳፋሪ ቢሆንም በህንፃና በህንፃ መካከል ነው የደፈሯት። ራሷን የመሰከረችው። እንዴ መንፈስ ቅዱስ እኮ ይናገራል። ስጸልይ ማን እንዲናገረኝ ነው? መንፈስ ቅዱስ እንዲናገረኝ አይደለም እንዴ? የእግዚአብሔርን ድምፅ የመስማትን እግዚአብሔር ልቦና ይስጣችሁ።
አሜን።
ድምፁን ሳንሰማ እንዴት ነው የምንወጣው? እንዴ ይሄውና ይሄ ቃል እኮ ደግሞ ቀርቦልናል፣ ሩቅ አይደለም። ይሄው በአብርሃም ዘመን እግዚአብሔር እየመጣ አብርሃም አብርሃም፣ አቤት፣ ሙሴ እንደዚያ ነበር የሚላቸው፣ ጌዴዎን እንደዚያ ነበር የሚላቸው፣ ኢያሱ ነበር የሚላቸው። ከዚያ በኋላ በነገስታት ዘመን ደግሞ አሰራሩን ለየት አደረገና በነቢያት መምጣት ጀመረ። ነቢያትም ማለት ጀመሩ፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አይደል እንዴ? እግዚአብሔር እንዲህ ይላል እያሉ ደግሞ ማስተላለፍ ጀመሩ። እሺ ከዚያ በኋላ መጣ መጣና ኤርምያስ 33 ላይ አዲስ ሕግ ይላል፣ ይናገራል። መጣ መጣና ወደዚህኛው ልምጣ። ኢየሱስ ከቅድስት ድንግል ማርያም ያ ቃል የነበረው ስጋን ለብሶ በመካከላችን ተገለጠ። አሜን። ያ ቃል የነበረው እና ምን አለ? እግዚአብሔር እንዲህ ይላል፣ የእግዚአብሔር ቃል ወደ እንዲህ መጣ እያለ ተናገረ እንዴ? አልተናገረም። ምን አለ? እውነት እውነት እላችኋለሁ። ለምን? እሱ ራሱ አምላክ ነው።
አሜን።
እውነት እውነት እላችኋለሁ እያለ መናገር ጀመረ። ከዚያስ መንፈስ ቅዱስን እስከምትቀበሉ ድረስ በኢየሩሳሌም ተቀመጡና ከሄደ በኋላ መንፈስ ቅዱስ ተሞሉ እና ዕብራውያን 3 ላይ ዛሬስ ምን ይላል? ለአባቶቻችን በተለያየ ጎዳናና አሰራር ተናገረ፣ ዛሬ ላለነው ግን በልጁ ተናገረን ይላል። ይሄ ቃል ማለት ነው። ያ ቃል የነበረው ዛሬ በዚህ ይናገረናል። መንፈስ ቅዱስ ደግሞ በድምፁ ይናገረናል፣ ለመንፈሳችን ይናገራል። ስለዚህ ይሄ መጽሐፍ ቅዱስ እንዳነበው አይደለም የተሰጠኝ፣ አይደለም። እንዳነበውማ እነዚያም ያነቡታል፣ እነዚያም ያነቡታል አይደል እንዴ? የተሰጠኝ እንድሰማው ነው። አሜን። እንድሰማው በቃ መስማት እኮ ነው።
ከሰማህ ደግሞ ታደርገዋለህ። ስለዚህ እምነታችን እየሸረሸረ የመጣው እነዚህ ነገሮች ናቸው፣ ያለ እቅድ ያለ ስልት። ሌላው በዚሁ ላይ ምን ወሰኑን ክልሉን ማስፋት ወስናችኋል። አንድን መንደር ነው የምትወስዱት፣ አንድን ማህበረሰብ ነው የምትወስዱት። ከዚያም በኋላ ክልላችሁን እያሰፋችሁ ትሄዳላችሁ። እይታችሁን straight ታደርጋላችሁ። አንድ አካባቢ ነበራችሁ አይደለም? 2፣ 3፣ 4 ዓመት በእኛ አገልግሎት አሁን አንድ ሰው፣ አንድ ሚስዮናዊ፣ አንድ ማህበረሰብ አንድ ቦታ የሚቆየው 3 ዓመት ነው። በአመት ስንት እንደሚያመጣም ታቅዷል። በአመት 36 ሰው ወደ ጌታ ማምጣት ግድ ነው። በ3 ዓመት 36ን በ3 አባዙት። ያን ያመጣል፣ ያስተምራል፣ ያደራጃል፣ በኢኮኖሚ ራሳቸው እንዲችል ያደርጋል። ከዚያም በኋላ አገልጋይ የሚተካውን ይተካል። ከዚያ ከፈለገ እዚያው መጋቢ ሆኖ መቀጠል ይችላል። አለበለዚያ ግን nearby ባለ ቀበሌ ወይም ደግሞ ወረዳ መሄድ አለበት፣ ማስፋት አለበት። በቃ ይሄ ነው calculation ኣችን። ይሄ ነው calculation ኣችን። ለዛ ያወጣነው እኛ እንደ Rift Valley Global Mission በአመቱ ውስጥ 2 ሚሊዮን አመት ወጪ አውጥተን ከሆነ የዳነው 3000 ከሆነ 2 ሚሊዮን የምናካፍለው ለ3000 ነው። ውጤታማ መሆናችን የምንለካው። አንድ ሰው ወደ ጌታ ለማምጣት እስከ 150 ብር ከወሰደ ጥሩ ነው። ከዛ በላይ ከወሰደ ልክ አይደለም ብለን ስልታችን እንደገና revise እናደርጋለን። ምክንያቱም እያሰፋ መሄድ አለብን። ሌላው የምናሰፋበት መንገድ ለምሳሌ ይሄ በጎፋና በቄራ ዙሪያ አለ። ይሄ አሁን ራእዩ እዚህ ነው። ስለዚህ ለማስፋት ሲፈልግ ምንድን ነው የሚያደርገው? በእኛ እቅድ ነጋዴዎችን address ያደርጋል። ለብቻ አሁን መሸንሸን ይጀምራል። መምህራንን ለብቻ ይጀምራል። ጥናት ቅድም አጥንቶ የለም ተጠንቶ የለም። አሁን ጥናቱን እዚህ ውስጥ ማመጣላችሁ። ተማሪዎችን ለብቻው target ያደርጋል። ገበሬዎች ካሉ፣ የቤት እመቤቶች ካሉ፣ የሌላ እምነት አስተማሪዎች ካሉ፣ የእደ ጥበብ ባለሙያዎች ካሉ እያለ እያሰፋው ይሄዳል። ስትራቴጂው አያችሁ፣ እያሰፋው ይሄዳል። ስለዚህ አሁን ጎፋና ቄራን እየተረከበ ነው አይደለም? እየተረከበ ነው። እግዚአብሔር ያደርገዋል። ያሳየ አምላክ። ለምንድን ነው ቤተክርስቲያን ስንት ቦታ አለ? ለምን እዚህ አመጣት? በነቢዩ ፈቃድ መሰላችሁ? አይደለም፣ ምሪት ነው። ማን ነው እዚህ ጋር መጥቶ ይሄን ሁሉ አመቻችቶ እዚህ እንድትሆን ይቺ የእግዚአብሔር ሕዝብ ያለባት ቤተክርስቲያን እዚህ እንድትሆን ያደረገው ራሱ እግዚአብሔር ነው። እዚህ ሲመጣ ይሄን ሕዝብ ሊዋጅ ነው። እዚህ የመጣ ቦሌ አራብሳ ያለውን ሊዋጅ አይደለም፣ እዚህ ቦታ ያለውን ሊዋጅ ነው። ስለዚህ እነዚህ እቅዶች ያስፈልጉታል። ሌላስ የሰይጣንን ክልል መውረር። ምንድን ነው የሰይጣንን ክልል የምንወረው? አደረጃጀት አለው። ለዚህ አካባቢ አደረጃጀት አለው። በእኛ አሰራር በማለዳ ከፍተኛ ቦታን ይመርጣሉ። እዚህ አሁን እከሌ ላይ የለም፣ ከፍተኛ ቦታ የለም። በእኛ አሰራር ዝም ብዬ ልንገራችሁ። ያ የወንጌል አገልጋይ ባለበት ቦታ ተራራም ባይኖር ብቻ ከፍተኛ ከፍ ያለች ቦታ እንዲመርጥ ነው የምናደርገው። ከፍ ያለች ቦታ ከመረጠ በኋላ በጸሎት በአራቱም ማዕዘን ያሉትን መናፍስቶች ነው ስራቸውን የሚያቆመው። ትልቁ ስራው ይሄ ነው። በዛ ወረዳ ውስጥ፣ በዛ መንደር ውስጥ፣ በዛ ቀበሌ ውስጥ ያሉ አለቆች፣ ያሉ ስልጣናት፣ ያሉ ገዢዎች፣ ያሉ ኃይላት በስሙ ስልጣን ስራቸውን ያፈርሳል። ሁልጊዜ ማለዳ እረፍት የለውማ። ሰይጣን እረፍት አለው እንዴ? የለውም። እንደ ሰይጣን የሚተጋ የለም። ካዳሚዎች እኮ ሌሊት ሙሉ ሲከድሙ ነው የሚያሩት። ታውቃላችሁ? ይሄንን እረፍት የላቸው። ስለዚህ አንተ የምተኛ ንቃ፣ ተነስ፣ እይ። ይህ መጽሐፍ ቅዱሳዊ ነው። መንቃት አለብህ። መንቃት ብቻ በቂ አይደለም፣ መነሳትና መሄድ አለብህ። እሱም ብቻ በቂ አይደለም፣ ማየት አለብህ። ከዛ ታፈርሳለህ። የእግዚአብሔር አሰራር ነው። በምስክርነት በአራቱም ማዕዘን ትንቀሳቀሳለህ። ከዚያስ የጸሎት ቤቶች light house የሚባሉት በየቦታው ይሆናሉ ማለት ነው። የእያንዳንዱ አማኝ ቤት በኢየሱስ ክርስቶስም የብርሃን ቤት ይሆናሉ። አሜን። ከእናንተ ቤት ጀምሮ የብርሃን ቤቶች ይሆናሉ። ምን ማለት ነው? ክርስቶስ የሚመለክባቸው፣ ወንጌል የሚነገርባቸው፣ በሽተኛ የሚፈወስበት ቤት መሆን አለበት። ጠንቋይ ቤት ሰው አይመጣም? አይመጣም ወይ? ለምንድን ነው የሚሄዱት? ችግር አለባቸው። ስለዚህ ያን ችግራቸው እንዲለይላቸው አይደለም የሚሄዱት? አይደለም የሚሄዱት። የኛ የጠንቋይ ቤት አይደለም የምንለው፣ ግን የእግዚአብሔር ቤት ያለበት ቤት ነው። የእግዚአብሔር ሰው ያለበት ቤት ነው። ስለዚህ ወደ እግዚአብሔር ሰው ሄደው እንቆቅልሽ መፈታት አለበት። የታመሙ መፈወስ አለባቸው። በአጋንንት የተያዙ ነፃ መሆን አለባቸው። ወንጌል ሊሰበክላቸው ይገባል። ከጨለማው አሰራር ነፃ መሆን አለባቸው። ይሄ ማጋ ነው ይሄ የሚሆነው? በእግዚአብሔር ሰው ዘንድ። ለምን? ስሙን ተሸክሟል። ስሙን ተሸክሟል። ኃይልና ስልጣን ሰጥቶታል። አሁን ኢየሱስ ክርስቶስ እዚህ እየመጣ በሽተኛ አይፈውስም። ሄይ አጋንንት አያወጣም። በማን ነው የሚፈውሰው? በእኛ ነው። በማን ነው አጋንንት የሚያወጣው? በእኛ ነው። ከተማን ሁሉ የአጋንንት ስራ የሚያፈርሰው በማን ነው? በእኛ ነው። በእኛ ነው። ስራውን ሁሉ ሰርቶ ጨርሶ ሄዷል። ስልጣን ኃይልን ሁሉ ሰጥቶናል። አምባሳደሮች አድርጎናል። ተወካይ ገዢ አድርጎናል። በቃ ስራው የኛ ነው። የብርሃን ቤቶች ያስፈልጋሉ። ከዛ የጠላትን ክልል ማጥፋት ነው፣ ማጥፋት ነው። ወደ ቤተ ክርስቲያን እያደገች ትሄዳለች። ደስ የሚያሰኝ ችግር ቅድም ያልኩት ይፈጠራል። አማኞች በዚያ ከተማ በየቤቱ እዚያም ቤት አለ፣ እዚያም አማኝ አለ፣ እዚያም አማኝ አለ፣ እዚያም አማኝ አለ። የእነዚህ ቤቶች ሁሉ የብርሃን ቤቶች የአምልኮ ቤት መሆን አለበት። እሁድ አይደለም አገልጋዮች፣ የሚድነው ሰው ቤት ሁሉ የብርሃን ቤት መሆን መከታተል አለባችሁ። ስትራቴጂውን አውጡ። በኢትዮጵያ መሰረተ ክርስቶስ ቤተክርስቲያን በጣም smart የሆነ የጉብኝት የክትትል format አላት። መጽሐፍ ቅዱስ ያ ቤተሰብ አጥንቷል፣ አላጠናም፣ አምልኳል፣ አላመለከም፣ መከታተያ format አላት። ስለዚህ በእያንዳንዱ ቤት አምልኮ አለ፣ ሕያው አምልኮ። በእያንዳንዱ ቤት ሁልጊዜ መጽሐፍ ቅዱስ ጥናት አለ። ሁለት ቢሆንም ባልና ሚስት ማለት ነው። ቀልድ የለም። ስለዚህ ይህን ስትራቴጂ መጠቀም መቻል አለባችሁ። እሁድ ዝም ብሎ መጽሐፍ ቅዱስ ፉፍ ብሎ የሚመጣ ይሄ religion spirit ነው። ይሄ ሃይማኖተኝነት መንፈስ ነው። እሱን ለህዝቡ አታለማምዱ። መሆን ያለበት አማኝ ነው። በቃ አማኝ ከሆነ ደግሞ ክርስቶስን ያመልካል በቤቱ። በቃ በሽተኛው በጎረቤት ካሉ ይመጣሉ፣ ጸልዩታል፣ ይጸልያሉ። አንድ ወንድም ትላንትና ወደዚህ ወደ አዲስ አበባ የመጣ ነበረ። አይዞ እግዚአብሔር ረዳሃል አልኩት። ኧረ ጉድ ሆኗል አለ። ምን አልኩት? ዛሬም ጠርተውኛል አለ። አያችሁ፣ ቅዱሳን ሲያመልኩ አንድ መሆን አለባቸው። በአንድ ልብ፣ በአንድ መንፈስ። በቃ በእውነትና በመንፈስ ስናመልክ ይሄ ህዝብ ሁሉ ግልጥ ብሎ ይመጣል። ወገኖች ሆይ ቀላል አይደለም አምልኮ። እሱ ላይ ትልቅ እንትን ስጡ። ሌላው ቤተክርስቲያን ከተተከለ በኋላ ትኩረት የምትሰጡት ሌሎችን ማገልገል ነው። የፍቅር አገልግሎት፣ የፍቅር አገልግሎት፣ የፍቅር አገልግሎት የሰው ልብ ከመፈወስ ይጀምራል። ብዙ ሰው ልቡ ታማሚ ነው። በምን? በብቸኝነት። እናንተን እንኳን አሁን እዚህ ብጠይቃችሁ ብዙዎቻችሁ ልባችሁ ታሟል፣ ታሟል። በቤተሰብ ሊሆን ይችላል፣ በአካባቢው ተቃውሞ ሊሆን ይችላል፣ የወደፊት የኑሮ ስጋት ሊሆን ይችላል፣ በልጆቻችሁ ሊሆን ይችላል። ብቻ ልባችሁ ታሟል። እናንተን መፈወስ የሚቻለው በፍቅር አገልግሎት ነው። ሌላው ደግሞ በዙሪያችን ያሉ ድሆች አሉ። ልባቸው የተሰበረ፣ ጠያቂ የሌላቸው፣ ሆስፒታል ወስዶ የሚያሳክማቸው የሌለ፣ ሞታቸውን የሚጠብቁ፣ ቤተ ክርስቲያን ወደ እነሱም ሄዳ ይህን የፍቅር አገልግሎት መግለጥ ማሳየት አለባት። ይህም በምታደርጉ ባላችሁ ቤተ ክርስቲያን አድርጉት። እግዚአብሔር ቢረዳኝ የሆነ ነገር እያሰብኩ ነው፣ በግሌ ማለት ነው። በቃ ይህን አድርጌ ወደ ጌታ ብሄድ ይሻለኛል። ወደ ጌታ ከሄድኩ በኋላ ፍቅሬን አልገልጸም። እዚህም ደግሞ ምንም ገንዘብ ቢኖርህ ከመብላት ከመጠጣትና ከመደሰት ውጪ ምን መሆን ትችላለህ? እስኪ ንገሩኝ። መብላት፣ መጠጣት፣ መደሰት ነው።
የሰው እድል ፈንታው ይኸው ነው ብሎ ዘጋው እኮ እንትን ላይ መክብብ ላይ። ያ ሁሉን ያየ ሰው በቃ እድል ፈንታ የሆነው አለ። ይበላል፣ ይጠጣል፣ በቃ ሌላ በድካሙ ደስ ይለዋል። ከዚህ ውጪ ሁሉ ከንቱ ነው አለ። በቃ ከንቱ ነው። ለሞት አንድ ጊዜ ለሰው አንድ ጊዜ ሞት የተገባ ነው፣ አናመልጠው። ያለንን ቆርሰን ለእግዚአብሔር መንግስት ማዋል ትልቅ ትልቅ በረከት ነው። እግዚአብሔር ይመስገን። መቼም ስለ መስጠት ስለጨረሱ እየጨረሱ ስለሆነ ስለ መስጠት እናነበው በደንብ እንዲገባ እንፈልጋለሁ። እሱ እግዚአብሔር ይዋሻል ወይ? እውነታችሁ ነው አይደለም? እሺ እንግዲያውስ አሁን የምነግራችሁን ጥቅስ እናንብበው። ምሳሌ 10:22፣ ምሳሌ 10:22። ፈጣን ፈጣን ሰው ቶሎ ቶሎ ቢያነብኝ ደስ ይለኛል። ምሳሌ 10:22፣ አለዚያ ደግሞ ከቀደምኩ ደግሞ እኔም አነባለሁ። ምሳሌ 10:22 የቀደመ ካለ ማንበብ ይችላል። ምሳሌ 10:22 እኔ ቀድሜያቸዋለሁ።
የእግዚአብሔር በረከት ባለጠጋ ታደርጋለች።
የእግዚአብሔር በረከት ምን ታደርጋለች? ባለጠጋ ታደርጋለች። አሜን። በመንፈሳዊ ነገር ባለጸጋ፣ በኢኮኖሚ ባለጸጋ፣ በጤና ባለጸጋ፣ በደስታ፣ በሰላም፣ በሁሉም ምን ታደርጋለች? ባለጸጋ ታደርጋለች። በእሷ ላይ ምንም ሐዘን ምን አይልባትም፣ አይጨመርባትም። ማቴዎስ 6:33 አስቀድማችሁ የእግዚአብሔር መንግስትና ጽድቁን ፈልጉ፣ ሁሉ ምን ይሆናል? ይጨመራል። ያ የእግዚአብሔር መንግስትና ጽድቅ ኢየሱስ ክርስቶስ ነው፣ ወንጌል ነው። ወንጌል ስታስቀድሙ የማይጨመር ነገር የለም። የኔን life ብነግራችሁ ጊዜ ወስድብኛል እንጂ ትደነቃላችሁ። እንዴት እንደሚጨምር ሕያው ምስክር ነኝ። ሉቃስ 6:38 ላይ ስጡ ይሰጣችኋል፣ በምትሰጡት መስፈሪያ ሳይሆን ተጠቅጥቆና ተጨቁኖ ይመለስላቸዋል። ይሄ ቃል አይሰራም? ይሰራል አይደለም? እግዚአብሔር ይመስገን። ኤፌሶን ምዕራፍ 4 ላይ ከእናንተ ቤተክርስቲያን በስተቀር ይላል ከ17 ጀምሮ ከእናንተ ቤተክርስቲያን በስተቀር በመስጠትና በመቀበል ስሌት ማንም እንዳልተካፈለ ታውቃላችሁ። ወይ ጉድ! ለካ give and take መጽሐፍ ስለ እንዲህ ያለው በመቀበልና በመስጠትና በመቀበል ስሌት ማንም እንዳልተካፈለ ታውቃላችሁ። አንድ ጊዜም ሁለት ጊዜ በአፍሮዲጡ ልካችሁልኛል። እኔ ያለኝ ይበዛልኛል፣ ደስ የሚለኝ አለ ለእናንተ የሚበዛላችሁ ፍሬ ነው። ይሄ የሰጣችሁት መስዋዕት አለ የላካችሁልኝ በእግዚአብሔር ፊት ደስ የሚያሰኝ መስዋዕት መልካም መዓዛ ሽቶ ነው አለ። Wow እንዴት ድንቅ ነው! ውሸት ነው ይሄ ቃል? አምላኬም እንደ ባለጠግነቱ መጠን አለ በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ከመስጠት ጋር የተነገረልን ቃል ነው። ሚልክያስ 3:10 አስራቴ ሰርቃችሁኛል አለ፣ ሰርቃችሁኛል፣ አስራቴን ሁሉ ወደ ጎተራ አግቡ፣ ሰማይን መስኮት ባልከፍትላችሁ በዚህ ምን አድርጉኝ? ፈትኑኝ። ሰው በራሱ ሀብት ፈትኑኝ ይላል እንዴ? ይላል እንዴ? ፈትኑኝ አለ እኮ። መልሱ፣ መልሱ፣ አትውሰዱ፣ አትስረቁ፣ መልሱ፣ ከዛ ፈትኑኝ። የሚገርም ነው። ምንም ባልከፍትላችሁ ሰማይን እከፍታለሁ። ሰማይ ሲከፈት ያየሁት አንድ በመስጠት ነው። ሁለት ደግሞ ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ ነው። ሌላ ደግሞ ያ ማነሱ በድንጋይ ወግረው የሞቱት የሐዋርያት ሥራ ላይ እስጢፋኖስ። ሶስት ቦታ ሰማይ ሲከፈት ያየሁት። ለካ መስጠት ሰማይን ይከፍታል። ሄይ ሌላውስ ዘዳግም 28 ከ1-7 ላይ አንብቡት። ቃሌን ብትሰማ ብታረገው ብትጠብቀው እነዚህ በረከቶች ሁሉ ወደ አንተ ይመጣሉ። በመግባት በመውጣት የተባረክ ነህ፣ በስራህ የተባረክ ነህ። መዓት በረከቶችን እዚያ ላይ ያፈስልናል። ስለምን? ስለ መስጠት ነው። ሉቃስ 8 ከ1 እስከ 3 ኢየሱስ ክርስቶስን ሴቶች እነዛ አጋንንት የወጣላቸው ሰዎች በገንዘባቸው ምን ያደርጉት ነበር ይላል? ያገለግሉት ነበር ይላል። ምሳሌ 3 ከ9 እስከ 10 ደግሞ ከሀብትህ እግዚአብሔር ምን አድርግ? አክብር፣ በኋቃህም ጎተራህም ይሞላል ይላል። እንግዲህ ከዚህ በላይ ምን ይበል እግዚአብሔር? ምን ይበል? ይሄን ሁሉ ቃል እየሰማን ሰው በመስጠት ወደ በረከት እንዳይሄድ ብናደርግ ሚስጥሩ አንድ ነው። እግዚአብሔርን አላመን ነው፣ አላመን ነው፣ ተጠራጥረነዋል። አላመን ነው፣ አላመን ነው። ምናምነው ትሻገራለህ የሚለውን ብቻ አይደለም። ይሄንንም ነው ማመን የሚያስፈልገው። ይሄ ነው እንዲያውም መድኃኒት።
ይህን ነው የሚለው ቃሉን ነው እንግዲህ የተናገርኩት። አዲስ ቃል አላመጣሁም ወገኖች። ሶስተኛው ቤተክርስቲያን ከተመሰረተች በኋላ ወንጌል ስርጭት ነው። ወንጌል ስርጭት፣ ለወንጌል ስርጭት ስራችሁ ነው፣ ሰርታችሁታል። አንድ ነገር ብቻ ልንገራችሁ። ወንጌል ስርጭት ላይ አደረጃጀት ወሳኝ ነው። የሚያሰለጥኑ ሰዎች ከቤተ ክርስቲያናችሁ ምረጡ። እናንተ አንዱ ናችሁ። እናንተን የሚረዳ አንድ ሰው ምረጡ። በጣም ጥሩ። ከዛ ደግሞ የቡድን መሪዎችን ምረጡ። እናንተ የቡድን መሪዎችን ነው የምታሰለጥኑት በደንብ አድርጋችሁ በየሳምንቱ። እነዚህ የቡድን መሪዎች ደግሞ ከስራቸው ኃያላን በድንቅና በተአምራት የሚያገለግሉትን ያደራጁ። ከዚያም በኋላ ጊዜ ስጧቸው። በዛ ጊዜ እየወጡ በተአምራት ይስበኩ። ጌታን የተቀበለውን ሰው በቤታቸው ሄደው ማገልገል አለባቸው። አዲስ አበባ ላይ የጎዳና ስብከት አለ። ይሄን ያህል ዳነ፣ ይሄን ያህል ዳነ፣ የት ነው ያሉ ስላቸው እኛ አካባቢ ላለው ቤተክርስቲያን ሰጥተናል አናውቅም ይላል። በእኛ ደግሞ የወለደ ያሳድግ ነው የምንለው። የወለደ ምን ያደርግ? ያሳድግ። ለምሳሌ አንድ ምዕመን ሰውን መሰከረ፣ አመነ፣ እዚህ አመጣው፣ ጌታን ተቀበለ፣ እሰየው። ከዛ የዚች ቤተክርስቲያን አባል ነው፣ ልክ ነው። በዚህ ቤተክርስቲያን መደበኛ ትምህርት ይሰጠዋል፣ ልክ ነው። ግን እኔ መስክሬ ያመጣው ሰው ነው አይደለም? ቤቱ እየሄድኩ ጎበኘዋለሁ። እንዴት ነው? እየተማርክ ነው? በሰዓቱ ትሄዳለህ? ቤተክርስቲያን ስርዓት እያከበርክ ነው? አንተስ አሁን ምንድነው በኑሮ ያለ ችግር? እጸልይለታለሁ፣ ስለ መስጠት አስተምረዋለሁ፣ እጎበኘዋለሁ፣ አብሬው በላለሁ፣ አብሬው ጠጣለሁ፣ ቤቴን አሳየዋለሁ። በቃ ዘመድ አደርገዋለሁ። ለምን? እሱ መጨረሻ ላይ የኔ አክሊል እሱ ነው። የኔ ደብዳቤ እሱ ነው። የኔ ምስክር እሱ ነው፣ ሌላ አይደለም። እንዳትሸወዱ። ዝም ብላችሁ እያመጣችሁ እንካችሁ ተቀበሉ ብላችሁ ጥላችሁ አትሂዱ። ለማን ነው የምጥሉት? ሴት ልጅ ወልዳ ጥላ ትሄዳለች እንዴ? አትሄድም። ታሳድገዋለች። በመከራዋም ቢሆን ታሳድገዋለች። ልጇ ነው። ይሄም ወደ ጌታ የመጣው ሰው እንዴት እንዳመጣችሁ ታውቃላችሁ። ምን ያህል በስሙ ላይ እንደጸለያችሁ፣ ምን ያህል እንዳማጣችሁ፣ ሰውየውን ስታገኙት ምን ያህል ዋጋ እንደከፈላችሁ እኮ ታውቃላችሁ። ያን ሰው ዝም ብላችሁ አትጣሉ። ያን ሰው ዝም ብላችሁ አትጣሉ።